የብልጽግናው ኮሎኔል በፋኖ ኮሎኔል እርምጃ ተወሰደበት። የአማራን ሕዝብ ለመፍጀት ስንቅና ከበቂ በላይ ትጥቅ ይዞ የገባው የብልጽግናው ሰራዊት በዛሬው ዕለት ደልጊ ላይ ከባድ ኪሳራ የደረሰበት ሲሆን፣ የብልጽግናው ሰራዊት አዛዥ ኮሎኔል አሰግድ በአፋድ ጎንደር ጠቅላይ ግዛት እዝ እርምጃ ተወስዶባቸዋል። በማዕከላዊ ጎንደር ዞን ጣቁሳ ወረዳ ደልጊ ላይ በተደረገው ከባድ ተጋድሎ የጎንደር ጠቅላይ ግዛት ህዝብ በጌምድር ክፍለ ጦር ጣና ብርጌድ የወሰደው የፈንጂ ጥቃት የብልጽግና ሰራዊት አመራሮችን ኢላማ ያደረገ ነበር። በዚህ የፈንጂ ጥቃት የሰራዊቱን አዛዦች ጭነው ይጓዙ የነበሩ ሁለት ተሽከርካሪዎች የፋኖ የፈንጂ ጠበብት ኮሎኔል አበራ ዛኖ በቀመሙት ፈንጅ ሁለቱም ተሽከርካሪዎች ወድመዋል። የክረምቱ ውጊያን በስኬታማ ድሎች አጅቦ እየታገለ የሚገኘው አፋድ ጎንደር ጠቅላይ ግዛት እዝ ከሳምንታት በፊት በዚሁ ደልጊ ከተማን ጨምሮ በክምር ድንጋይ፣ በብናት፣ በመና መቀጠዋና ጋይንት አውራጃዎችም ታላላቅ ድሎችን መቀዳጀቱ ይታወሳል። በዛሬው ዕለትም ደልጊ ላይ ሲንቀሳቀሱ የነበሩት የብልጽግና ወታደራዊ አዛዦች ሙሉ በሙሉ እርምጃ የተወሰደባቸው ሲሆን፣ የፈንጂ ቅመማውን የሰሩት ከዓመት በፊት ፋኖን የተቀላቀሉት የቀድሞ የመከላከያ ፈንጂ አምካኝ ክፍል አዛዥ የነበሩት ኮሎኔል አበራ ዛናው ናቸው። ውጊያውን ያደረገው የበጌምድር ክፍለ ጦር ጣና ብርጌድ ከዚህ በፊትም በተደጋጋሚ በዚሁ የአለፋና ጣቁሳ ቀጠናዎች ተደጋጋሚ ድሎችን የተጎናጸፈ ሲሆን፣ ከወር በፊት አሴን በተባለው ቦታ ላይ በተመሳሳይ የብልጽግናውን ኮሎኔል እርምጃ የወሰደበት ድሉም የሚታወስ ነው። ኮሎኔል አበራ ዛናው የአማራን ሕዝብ የህልውና ትግል በይፋ ከተቀላቀሉበት ጊዜ ጀምሮ በተከታታይ የፈንጅ ቅመማ ስራዎችን በማከናወን የፋኖን የውጊያ አቅም ማሳደግ ችለዋል። ከወራት በፊት አይሸሽም ብርጌድ ቋራ ላይ በአንድ ቀን ከ300 በላይ የብልጽግናን ሰራዊት እርምጃ በወሰደበት ወቅት የተጠቀመው በኮሎኔል አበራ ዛናውና እሳቸው ባሰለጠኗቸው የፋኖ አባላት በተፈበረከ ፈንጅ መሆኑ ይታወሳል። በዛሬው የጣና ብርጌድ ተጋድሎ የብልጽግና ሰራዊት አዛዦችን ጨምሮ በርካታ የሰራዊቱ አባላት እርምጃ ሲወሰድባቸው፣ በፋኖ በኩል ግን ምንም አይነት ጉዳት እንዳልደረሰ ለጣና ቴሌቪዥን ምንጮቻችን ገልጸዋል።